ወድጃት ከልቤ አኑራት ወዳ ነው ላትወደኝ።
መብቷ ነው። ማግኘት አለማግኘት chance ዋ ነው። ምንም ማለት ታፍቅረው ማፍቀር መፈቀር ኃጢአት አይደለም። ምንም ችግር የለውም አይደል? ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ሮዚና አላየሻትም ወይም የሮዚ prank ማለት ነው። በነገራችን ላይ ከአብርሽ ጋር ቡታጅራ በቀደም ሀሰን አፈቅረዋለሁ ወይኔ prank ኳ ድርቅ ያለ ነው። እንግዲህ ልታደርቃችሁ መታላችኋለች። ወይ my God! አይ እኛ ቡራን ማለት ነው አንሰጥሽም። ምክንያቱም አንደኛ አንቺ የእስልምና እምነት ተከታይ ነሽ፣ ቡራ ደግሞ የእመቤታችን ልጅ ነው። ስለዚህ ተይ ዝምድና አታበላሽ፣ እህትነት ወንድምነት ይበልጣል እና አታበላሽ። ተይ ተይ አታባይን። ደግሞ አሁን አንቺ እንዲመጥሽ አንቺ ሲሰድቡ ደግሞ ወደ ሌላ ርዕስ ውስጥ ልትጨምሪን ነው። ተይ ሮዚ ተይ፣ ያንቺ ነገር ደግሞ በጣም ይጋጋላል ነገሩ ማለት ነው። አስቢበት። በመጀመሪያ ብሩክን አፈቅራለሁ ከማለትሽ በፊት አሰብ አድርገሽበት ይሄ ተንከባክበሽው ይሆናል አይደለ? እንደዛ ብታደርጊው የተሻለ ይመስለኛል። እና የልደቱ ቀን እንደዛ አይንሽ ፍጥጥ ያለው ለካ አይ ቤተሰብ እንደው የዛን ጊዜ ዘቅዝቃቸዋት ነበረ ማለት ነው። ሰራችላቸው ዛሬ መታ ማለት ነው። By the way ማለት ነው። በጣም ነው የሳኩት። የልደቱ ቀን አይቼ ቀንቼ ነበረ እና ስትል ዛሬ ማለት ነው። አረ ይመችሽ፣ እንዴት ዘና እንዳረገች በሳቅ ነው የሞትኩት። የምሬ ነው እግዚአብሔርን ደግሞ ማለት ነው ቲክቶኩ ላይ እንዳለ በቃ እኔ የሚገርመኝ ማለት ነው እኔ የሚገርመኝ ነገር ማለት ነው ቆይ ብሩክ ሀይሚ አልፈልግህም ብለዋለች እና አልፈልግህም ብለህ አንተ ተጠቅመህ ብላችሁታል፣ አሰናብታችሁታል ፎቶ ዘቅዛቂዎቹ። ዛሬ ደግሞ እሷ ስትመጣ ለምንድን ነው የምንዘቀዝቁት? ቆይ አልገባኝም እኔ እንደ ዛሬ ስቄ አላቅም ቲክቶክ ላይ ማለት ነው። የምር እንዴ ብሩክን እኮ ትተሃት ሄደሃል ብላችሁ እኮ ዘቅዝቃችሁታል። ሀይሚን ትተህ ሄደሃል ብላችሁ ዘቅዝቃችሁታል። ዛሬ ደግሞ እሷ ብታፈቅረው ለምን ትቀናላችሁ? ምን አስቀናችሁ? እኔ በጣም ግርም ብሎኝ በቃ ወይኔ ዘና ፈታ ነው ያደረጉኝ ማለት ነው። እንዴት እንዳዘቀዘቋት ማለት ነው። ወይኔ ዘንድሮ ተላለቅናል የሀገሬ ሰው። እንደ ዛሬ ስቄ አላቅም። የማሂ መቃጠል ልጅቷ ደግሞ ድርቅናዋ በኢየሱስ ወይኔ እኔ ብቻ ዘና ነው ያልኩት። የምሬ ነው እውነት። ቡራ ሲናደድ ሁል ጊዜ ጨጓራዬ ነበር የሚላጠው። ዛሬ ግን ሰላሜን አገኘው። የምር እግዚአብሔርን በሳቅ ነው የገደለች ልጅቷ ማለት ነው። እና የገረመኝ ነገር ማለት ነው ቡራ እኮ already ሂድልኝ ተብሏል። ከዛ ሀይሚ የራሷ ምን አላለችም። ነገ መተሽ ከተጣላሽ ሀይሚ ምን እንደምን አላውቅም። ወይኔ ዘንድሮ ዘንድሮ ጉድ ነው የፈላው። እግዚአብሔርን አሁን ነው ያየሁት፣ አልነበርኩም ነበር ቤት ውስጥና ቅድም ቪዲዮ ስለቅ ቀን የሰራሁትን ነው የለቀኩትና አላየሁም ነበር። ከዛ ሲስ comment ስር አረ ማሂ ቤት ሂጂ ምናምን ሲሉ ምን ተፈጠረ ብዬ ማሂ ቤት ሲሄድ አረ ብሩክን አፈቅረዋለሁ። አረ ወይ ጉድ! ሀሳብሽ ራሱ ሞራልሽ ራሱ በጣም ወድጄልሻለሁ፣ ሞራልሽም ማለት ነው። እንግዲህ ብሩክ ምን ይልሻል ነገ እስኪ መልሱን እንጠብቃለን ማለት ነው። ያው እንግዲህ መዘቅዘቁን እዩ፣ መቼም መዘቅዘቁን እዩ፣ እኛን ተለማመድ ነው። አሁንማ በቃ adapt አድርገነዋል መዘቅዘቅ ምናምን። ወይኔ እኔ ከቡራዬ ጋር ተደምሬ ከሀሰን ጋር ተደምሬ ከተዘቀዘቅኩ አብሽር ከሁለት ወንዶች መሀል ሆናለሁ። በቃ ማንም ቢመጣ ምንም አይመጣኝም። አንዴ ድመት ያረጉብኛል፣ አንዴ የሆነ የሚዋጥጥ ነገር ያረጉብኛል። ግን ማለት ነው ሀሰንና ቡራ ከጎኔ እንደሆኑ እንዳትረሱ ቤተሰብ። ይሄን አስረግጬ ነው የምነግራችሁ። እና ዛሬ አፈቅረዋለሁ ብላ የመጣችበት አጀንዳ ምን መሰላችሁ? ሀይሚ እንግዲህ የምታፈቅረው ሰውዬ ማለት ነው ጠፍቷል። በቃ አይመጣም፣ ሚዲያው ላይ አይመጣም። ምክንያቱም በመጀመሪያ ሊመጣ ነበር የተነጋገረው እንደሚመስለኝ ነው ቤተሰብ፣ የሰማሁት መረጃ የለም። ግን ይሄንን idea ብሩክን አፈቅረዋለሁ የሚል idea ለምን አመጡት? ለምን አመጡት? ይቺ የማሂና የሐሰን ሴራ ነው የምትሆነው ይቺ ማለት ነው። ማለት ሴራ ሳይሆን ያው ስራ ነው። በቃ ስራ ብላችሁ ያዙት። በቃ እንደዛ ማለት ነው። እና ልጁ የት ሄደ የት ሄደ ሲባል በተደጋጋሚ እንግዲህ ያ ልጅ voice ብቻ ነው ያደረገው የሚመስለኝ ሳስበው። ስለዚህ ያችን ነገር አለባብሰው በዚህ ድራማ ቀጥለው ከዛ በዚህ ላይ ያልቃል እንደሚመስለኝ እንደዛ ነው እንጂ ያ ልጅ ቢመጣ ኖሮ እስካሁን ድረስ አይቆይም ነበረ። ስለዚህ ማስፈራራት ምናምን የሚባለው ነገር ውሸት ነው። በቃ እንደዛ ብዬ ነው የማስበው። እንግዲህ ምክንያቱም ልጆቹ ሌላ ጨዋታ ውስጥ ገብተዋል፣ ሌላ ሌላ case ውስጥ ገብተዋል። ገባችሁ? አሁን እቺ ልጅ ማለት ነው አፈቅረዋለሁ ብላ አትመጣም።
አጀንዳ ለማስቀየር ካልሆነ በስተቀር እንዴት ነው እዛች ጋ የቺ ልጅ ተስፈራርታ የእሷን ህይወት እናድናለን ብለው ደፋ ቀና ሲሉ ሀሰንና ብሩኬ እነሱ እዚህ ጋር ሌላ ጣጣ ሌላ አጀንዳ የጀመሩት እና በጣም ነው በቃ እኔ ጭንቅላታችሁ የተመቸኝ እናንተ ልጆች፣ ወይ ጉድ! ለነገሩ ከናብርሽ የወረሳችሁት ውርስ ነው። ስለዚህ ምንም አዲስ አልሆነብኝም። እኔ አዲስ የሆነባቸው ለነ ቪዲዮ ዘቅዛቂዎች ለነሱ አዲስ ሰው አግኝታችኋል፣ ዘቅዝቁ፣ እያቀናበራችሁ ይመቻችሁ ነው የምለው። እንግዲህ ማለት ነው አፍቅረሹ በተመሳሳይ ልብስ ማለት ነው ሮዚ ዘና እያልሽ ማለት ነው። ወይኔ እንዴት እንደምስቅ ታየኝ። የምሬ ነው። ሀይሚማ ሄደሽ ከተደባደብሽ ኧረ አታረጊውም። ምን ብላ ሂድልኝ ብላ ብሩኬን ምን ብላ ነው አሁን ሄዳ የምትጣላው? ግን እንትኗ share ላይ ምን ብላ ተቆጥታ በቃ እንደዚህ ፍጥጥ ብላ ነው ያየችው ማለት ነው። ተቆጥታ ማለት ነው። እና ነገ ሄዳ አሁን እንትና ሮዚ ምንድነው የምታደርገው? ብቻ እንዳትደባደቡ አደራችሁን፣ መሳቂያ እንዳትሆኑ ተው። በወንድ ተደባደቡ እንዳትባሉ። ቡቡዬ ደግሞ ማለት ነው አፈቅርሃለሁ ስትልህ ማለት ነው ኧረ እንዳትቀበል እንዳትቀበል፣ አልቀበልሽም እህቴ ነሽ በላት፣ እንደዛ በላት። ኮራ ጀነን በቃ ካሁን በኋላ ላንተ ምንም ሴት ምንም አያደርግልህም ላንተ ካሁን በኋላ ማለት ነው። ሀይሚ እሺ ካለች እሺ አለች እንለምናታለን። አረ ምን መለመን እንዴ? ለምን ነው የምንለምናት? እሺ ካለች አለች እንነግራታለን። እሺ ካለች አለች፣ ካላለች ደግሞ ሂድልኝ ብላ የምትቀጥል ከሆነ በቃ አለቀ። የራስህን ኑሮ ትኖራለህ እንዴ? ምንድን ነው ይሄን ያክል ሰው የሰው ልጅ ደስ ብሎት ነው እንጂ ተለምኖ የማይሆን ነገር ነው። ፍቅር በልመና የማይሆን ነገር ነው። እውነት አንድ ሰው ለምኖ ለምኖ መጨረሻው አያምርም። ስለዚህ ደስ ካላላት ሀይሚ ካልፈለገች ፍላጎቷን እኛም audience ኦቿ እናዳምጥላታለን። የምትፈልገውን ነገር ግዴታ audience ስላለ እኮ አይጣመሩም ሀይሚና ብሩኬ። ምክንያቱም በቃ ደስታዋን የሚያስደስታትን ነገር እሷ ነች የምታውቀው። በራሷ ህይወት ራሷ ናት መምረጥ የምትችለው፣ ሀይሚ ናት መምረጥ የምትችለው እንጂ እዚህ ጋር ቪዲዮ ስለሰሩ ቪዲዮ የሰራው ሰው አግብተህ ውለድ ምናምን ማለት አይችልም። በቃ ስለዚህ እኔ እንደዛ ነው የማስበው። ሀይሚዬ ደስ የሚልሽን ሰው አያስፈራራሽ እንጂ አያስፈራራሽ፣ ትምህርትሽን የማያቋርጥሽ የሚያስተዳድርሽ ከሆነ እኛ ችግር የለብንም። ግን ብሩክም በእንደዚህ አይነት መልኩ አስጠቁረሹ ምናምን አይደለም። ብሩክ አልከዳሽም። ይሄ እዚህ ጋር አንቺ ነሽ የከዳሽው። ምክንያቱም አልፈልግህም ያልሽው አንቺ ነሽ ሀይሚዬ ማለት ነው። So ቡራችንን በክብር በስነ ስርዓት ተነጋግራችሁ ሀይሚዬ አንቺም እንደዚህ እንደዚህ ይቅናሽ፣ ቡሩክዬ አንተም እንደዚህ እንደዚህ ይቅናህ ተባብላችሁ በቃ መንገዳችሁን ዘና ፈታ ብላችሁ አንቺም ያ ካልሽው ሰውዬ ጋር ሚዲያ ላይ አይወጣም ብለሻል። ሚዲያ የማይወጣ ሰው ደግሞ ምንድነው እሱ? ሰይጣን ነው እንደማይወጣው? ለምን እንደማይወጣው ራስ ወጪው እንየው። ይህችማ ሴራ ሚዲያ ላይ እንዳናሳይ ነው። ሚዲያ አይወጣም ብላለች አይደል ሀይሚ? የሆነ ሰው voice አረገላት። ከዛ በኋላ በዛው ዝም ብላ ልታለባብስብን አሁን ወይ ጉድ! ወይ የሀይሚ ጭንቅላት ግርም ነው የሚለው። ለማንኛውም ቤተሰብ ማለት ነው ይሄ ሀይሚን ያስፈራራው ሰውዬ ካልወጣ በቃ ምንም እኔ አላምንም፣ ውሸት ነው ብዬ ነው ማምነው። በ voice እንደዚህ በቃ ተስማማን ተስተካከለ ምናምን፣ ከዛ የሮዚ አሁን አፈቀርኩ ምናምን፣ አሁን ቡሩኬ ነገ ይሄዳል ወይ ይቀበላታል ወይ አልፈልግም ይላታል። ከዛ በኋላ ግርግሩ በዛው ይጨምራል። ሀይሚ ትሄዳለች። እንዴት እንዴት ትጠይቂዋለሽ? እንዴት እንዴት ምናምን ብላ ጓ ትላለች። ሀይሚ ትቆጣለች። ከዛ በኋላ ያ ያስፈራራ ምናምን የሚባለው ነገር ዶሲው ይዘጋል። ከዛ ሌላ አጀንዳ ተጀመረ። ይቺ አጀንዳ ደግሞ ሁለት ሶስት ቪዲዮ ትሄዳለች። ከዛ በቃ ተስማማን ታረቅን ብለው ከችላሉ። ድካም ነው አለ ያገሬ ሰው። በጣም ነው ግን የሚገርመው እውነት የ idea ው የተምታታ idea ነው የምር። በምን አይነት መልኩ እንደምታስረዱን ግን ማለት ነው audience ኦች በጣም እየጠበቁ ነው። በምን አይነት መልክ እስካሁን ድረስ የሀይሚ ጠላት ይወጣል ብለው ከነገ ዛሬ ከነገ ዛሬ እየጠበቁ ነው። እና እሱ አይወጣም፣ አትጠብቁ ቤተሰብ የሚወጣ አይመስለኝም በዚህ ሁኔታ ላይ፣ ምክንያቱም ሌላ አጀንዳ ተከፈተ፣ ሌላ አጀንዳ ተከፈተ እና ቤተሰብ የምናየው ነገር ይሆናል። መልካም ምሽት ይሁንላችሁ። ዘና በሉ፣ ፈታ በሉ፣ አትጨናነቁ።